በዋናነት ይህንን ሴራ እያሴሩ የሚገኙ ጠቅላይ ሚኒስትሩን ማወቅ ያለባቸው ይህንን ሂደት ከቀጠለና ወደ ጦርነት የምንገባ ከሆነ በእርግጠኝነት መናገር የምንችለው ጦርነት ለማንም እንደማይበጅ ነው። የምንገባ ከሆነ ግን እሳቸው የመንግስቱ ኃይለማርያም ያገኙትን እጣ ፋንታ አያገኙትም።
አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አስናውጠው በር በሩን፣ አስናውጠው በር በሩን እጅ በይዘህ።
አብይ ዙሪያ ያላችሁ የልብ ልብ ተሰምቷችሁ ተጋሩ ላይ፣ ኦሮሞዎች ላይ ወይ ተቃውሞ ያቀረቡ አማሮች ላይ የእስር፣ የማንገላታት፣ የመግደል እርምጃ የምትወስዱ ወዮላችሁ፣ ብትጠነቀቁ ይሻላል።
አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አስናውጠው በር በሩን፣ አስናውጠው በር በሩን።
የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የማነሳው። ጦርነቱ እያለቀ ነው። ለጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
በትክክል የጦርነቱ መነሻ ይህ ነበር ወይ?
የኢትዮጵያን ኢኮኖሚ ያዳቀቀ፣ ለሻዕቢያ ከፍቶ በመስጠት እንዲመዘብሩት በማድረግ በአይን የማይታይ አገሪቱ ልትወጣ ወደማትችልበት አዘቅት ውስጥ ያስገባ መንግስት ነው። ከዚህ መንግስት ጋር ድርድር የሚባል ነገር ምንድን ነው የሚሆነው?
ስለዚህ የትግራይ መንግስት ነገሮች ጫፍ በደረሱበት ሁኔታ ምን ማድረግ ይችል ነበር?
በራሳቸው አንደበት የሀገር መከላከያ ሰራዊት ይህን ጦርነት ብቻውን አይችለውም፣ ሊቋቋመው አይችለውም ብለዋል። ከዚህ የበለጠ admission፣ political admission ሊኖር አይችልም።
የዚህ ጦርነት ምንድን ነው መጨረሻው?
በረጅም ጥናት የወጣው የወታደራዊ ሳይንስና ጥበብ አካሄድ ቆረጣ ይሉታል፣ አንዳንዴ አንዳንዴ ስበት ማዕከል ይሉታል። ቃላቶቹን ያውቋቸዋል። እነዛ ቃላት ስላወቅካቸው copy and paste አድርገህ ማንኛውም ወታደር ይሄን ተጠቀም ስላልከው የሚጠቀምባቸው አይደሉም። ስለዚህ አሁን በደረሱበት ደረጃ ደርሰው ረጅም ጊዜ የተገነባ ሰራዊት ካስጨረሱ በኋላ ህዝባዊ አድርገን ጦርነቱን እንመልሳለን የሚባለው ነገር ቁም ነገር ያለው መስሎ አይሰማኝም። የራሳችንን ስራ ራሳችንን መስራት የነበረብን ያንን ነው የትግራይ ህዝብ ያደረገው። እንዴ አናቃቸውም ነበር ማለት ነው ወይ እነዚህ ሰዎች ነው የምትለው? ከማን ጋር ነበር የምንኖረው እንድትል ነው የሚያስገድድ። ስለዚህ ሌላ እድል እየሰጡን አይደለም ያለው፣ በጦርነት ብቻ እንድንጨርሰው ነው እያደረጉ ያለው። ስለዚህ በጦርነት ነው የሚያልቀው። በጦርነት ለመጨረስ ደግሞ የሚከለክለው ነገር አሁን እየተጠረገ ነው።
አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አስናውጠው በር በሩን፣ አስናውጠው በር በሩን።
ውጊያው አልቋል። ከአሁን በኋላ የምታድነው ከተማም የለም። በከንቱ ከምትሞቱ ለራሳችሁ አድኑ፣ አትርፉ። ልክ እንደ ሌሎቹ እጃችሁን ለሰራዊታችን ስጡ ወይ ወደ መረጣችሁት ሂዱ።
አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አስናውጠው በር በሩን፣ አስናውጠው በር በሩን።
አሁን እየታየ ያለው የጠላት የጣረሞት ማንገርገርና የአማራ ተስፋፊ ኃይል እየፈጠረ ያለውን እንቅፋት በቶሎ መልክ ማስያዝ አስፈላጊ ሆነዋል። በዚህ ምክንያትም እየተካሄደ ያለውን ጦርነት በአጭር ጊዜና በፍጥነት ለመጨረስ ካለው አስፈላጊነት በመነሳት የተወሰነ የቦታና የአቅጣጫ ማሻሻያዎችን አድርገናል።
አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አስናውጠው በር በሩን፣ አስናውጠው በር በሩን።
በሰሜን ሸዋ፣ በነገራችን የኢትዮጵያ ሚዲያዎች ሰሜን ሸዋ ጁንታው እየተቀበረ ነው የሚለው ለመጀመሪያ ጊዜ ሰሜን ሸዋ ብለው ይህችን ቃል አመጡ። በቅርቡ ትላንት ለገሰ ቱሉ ነው የሚባለው ሰውዬ ግን የሆነ ጠሽ ነው፣ የሆነ ችግር አለበት። ከምሬ ነው፣ የሆነ ችግር አለበት ለገሰ ቱሉ። ቆቦ ውጊያ አለ ሲል ነበር። ቆቦ ቆርጠን ገብተን ቆቦ አለ ሲል ነበር። የትላንትና ኢቲቪ የሰጠው መግለጫ ላይ እኔ አላቀርበውም፣ ይሄ ነገር አሳፋሪ ስለሆነ። ግን ለማንኛውም ዛሬ ሰሜን ሸዋ በቃ ጁንታው እየቀበር ነው ብለው ከየትና ከየት ተስፈንጥረው ሰሜን ሸዋ ገቡ። እግዚአብሔር ይስጣቸው። እውነቴን ነው።